አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በውልድ ውሉዳን የተሰኛችሁ የክርስቶስ ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምን እስከዛ አስቆያችሁ። አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን፣ ለመከራችሁን ለሁላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን። የአገልግሎት ዘመናችሁን እግዚአብሔር አምላክ ያርዝምልን። ደግማችሁ ደግማችሁ እንድታገለግሉ የእግዚአብሔር ቅዱስ መልካም ፈቃዱ ይሁንልን። እንዲሁም በዕለቱ ታስበውና ተከብረው ለሚውሉ ቅዱሳን ሰማዕታት ለአባታችን ለአቡነ ኪሮስ ወርኃዊ መታሰቢያ በዓል በሰላም በጤና አደረሰን አደረሳችሁ። እግዚአብሔር ቢወድና ቢፈቅድም ነሐሴ 8 የዕለቱ ምንባባት ውስጥ እንደሚከተሉት አቀርባለሁ። ወደ ሮሜ ሰዎች ምዕራፍ 9 ከቁጥር 24 እስከ ፍጻሜው ያለውን ኃይለ ቃል አነባለሁኝ። እግዚአብሔርም ቁጣውንም ሊያሳይ ኃይሉንም ሊገልጥም ወዶ አስቀድሞ ለክብር ባዘጋጃቸው በምሕረት ዕቃዎች ላይም የከበሩትን ባለጠግነት ይገልጥ ዘንድም ለጥፋት የተዘጋጁትን የቁጣ ዕቃዎችም በብዙ ትዕግስትም ከቻለ እንዴት ነው? የምሕረቱ ዕቃዎችስ አይሁድም ብቻ አይደሉም፣ ነገር ግን ከአሕዛብም ጋርም የጠራንን እኛነን። እንዲሁም ደግሞ በሆሴዕ ሕዝብም ያልሆነውንም ሕዝብም ብዬ ያልተወደዳቸውንም የተወደዳቸውንም ብዬ እጠራለሁ። እናንተ ሕዝቤ አይደላችሁም በተባለባቸው ስፍራ በዚያ የሕያው እግዚአብሔር ልጆች ተብለው ይጠራሉ ይላል። ኢሳይያስም የእስራኤልም ልጆችም ቁጥር ምንም እንደ ባህርም አሸዋ ቢሆንም ቅሬታውም ይድናል፣ ጌታ ነገሩንም ፈጽሞ ቆርጦ በምድር ላይም ያደርገዋልና ብሎ ስለ እስራኤልም ይጮሃል። ኢሳይያስም እንደዚሁ ጌታ ጸባዖት ዘር ባላስቀረልን እንደ ሰዶም በሆንን ገሞራንም በመሰልን ነበር ብሎ አስቀድሞ ተናገረ። እንግዲህ ምን እንላለን? የጽድቅ ኃያል ተከተሉት፣ አሕዛብ ጽድቅንም አገኙ፣ እርሱ ግን ከእምነትም የሆነ ጽድቅ ነው። እስራኤልም ግንም የጽድቅንም ሕግንም እየተከተሉ ወደ ሕግም አልደረሱም። ይህስ ስለምንድን ነው? በሥራ እንጂ በእምነት ጽድቅን ስላልተከተሉ ነው። እነሆ በጽዮንም የእንቅፋትም ድንጋይና የማሰናከያ አለት አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ እንደተጻፈ በእንቅፋት ድንጋይ ተሰናከሉ። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 12 እስከ ፍጻሜው። ወዳጆች ሆይ በእናንተ መካከልም እንደ እሳትም ሊፈትናችሁ ስለሚሆን መከራ ድንቅ ነገርም እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትከፈሉበትም ልክ ደስ ይበላችሁ። ስለ ክርስቶስም ብትነቀፉ የክብርም መንፈስ የእግዚአብሔርም መንፈስ በእናንተ ላይም ያርፋልና ብፁዓን ናችሁ። ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆንም ወይም በሌሎችም ጉዳይ እንደሚገባ ሆኖ መከራንም አይቀበል። ክርስቲያን እንደሚሆንም ግን መከራ ቢቀበልም ስለዚህም ስምም እግዚአብሔር ያመስግን እንጂ አይፈር። ፍርድ ከእግዚአብሔር ቤትም ተነስቶ የሚጀምርበት ጊዜ ደርሷልና አስቀድሞ በእኛ የሚጀምር ከሆነ ለእግዚአብሔር ወንጌልም የማይታዘዙትንም መጨረሻውም ምን ይሆን? ጻድቅም በጭንቅ የሚድንም ከሆነ አመፀኛውም ኃጢአተኛውም ወዴት ይታይ ዘንድ አለው? ስለዚህ ደግሞ እንደ እግዚአብሔር ፈቃድም መከራ የሚቀበሉ መልካም እያደረጉ ነፍሳቸውን ለመታመን ፈጣሪ አደራ ይስጡ። የሐዋርያት ሥራ ምዕራፍ 16 ከቁጥር 35 እስከ ፍጻሜው። በነጋም ጊዜ ገዢዎቹ እነዚያን ሰዎችም ፍታቸው ብለውም ሎሌዎቻቸውን ላኩ። የወህኒውንም ጠባቂ ትፈቱ ዘንድም ገዢዎቹም ልከዋል፣ ትፈቱ ዘንድ ገዢዎቹ ልከዋል። እንግዲህም አሁን ወጥታችሁ በሰላም ሂዱ ብሎ ይህንን ቃል ለጳውሎስ ነገረው። ጳውሎስ ግን እኛ የሮሜ ሰዎች ስንሆንም ያለ ፍርድ በሕዝብ ፊትም ደብድበው በወህኒ ጣሉን። አሁንስ በስውር ይጥሉናል፣ አይሆንም፣ ራሳቸውም መጥተውም ያውጡን አሏቸው። ሎሌዎቹም ይህንን ነገርም ለገዢዎቹ ነገሩ። ሮሜ ሰዎችም እንደሆኑ በሰሙ ጊዜ ፈሩ። መጥተውም ማለዷቸው። አውጥተውም ከከተማ ይወጡ ዘንድም ለመኗቸው። ከወህኒውም ወጥተውም ወደ ልድያ ቤትም ገቡ። ወንድሞችንም ባዩ ጊዜ አጽናንተዋቸውና ሄዱ። መዝሙረ ዳዊት ምዕራፍ 57። ነዐብየ ዳዊት ባለመዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ፍካሬ ኩሉ አምሳለ ከመ ወድሳ ለማርያም ድንግል። ስለ መቃብያን። የሰው ልጆች ሆይ፣ በእውነትም ብትናገሩ በቅን ብትፈርዱ ምን አለ? በልባችሁ ምድር ላይም ኃጢአትን ትሰራላችሁና እጆቻችሁም ግፍን ይታለላሉና። ኃጥአን ከማኅፀን ጀምረው ተለዩ፣ ከሆድም ጀምረው ሳቱ፣ ሐሰትንም ተናገሩ። ቁጣቸው እንደ ምድር አውሬ፣ ጆሮዋ የተደፈነ አዋቂ ሲደግምባትም የአስማተኛውን ቃል እንደማትሰማ እንደ እባብ መርዝም ነው። እግዚአብሔር ጥርሳችንን በአፋቸው ውስጥም ይሰብራል። እግዚአብሔር የአንበሶችን መንጋጋ ያደቃል፣ እንደሚፈስም ውሃ ያቀልጣሉ። እስከሚነድፋቸው ድረስም ፍላጻዎቹን ያነጣጥራል፣ እንደሚቀልጥም ሰም ያልቃሉ። እሳት ወደቀችም፣ ፀሐይንም አላዩአትም። እሾካችሁስ ሳይታወቅም በትር ሆነ። ሕያዋንም ሳላችሁ በዓመቱ ይነጥቃችኋል። ጻድቅ በቀልን ባየ ጊዜ ደስ ይለዋል፣ በኃጢአተኛውም ደም እጁን ይታጠባል። በስሙም በእውነትም ለጻድቅ ክብር ስላለው በእውነት በምድር ላይም የሚፈርድም አምላክ አለ ይላል። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የማቴዎስ ወንጌል ምዕራፍ 7 ከቁጥር 12 እስከ 26። ቃሉም እንደዚህ ይላል። መልካም ነገርንም ይሰጣቸው። እንግዲህን ሰዎችም ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው። ሕግም ነቢያት ይህ ነውና። በጠበበውም ደጅም ግቡ፣ ወደ ጥፋትም የሚወስደውንም ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወትም የሚወስደው ደጅ የጠበበ መንገድ ነው፣ የቀጠነ ነውና የሚያገኙትም ጥቂቶች ናቸው። የበግ ለምድ ለብሰውም ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎችም ከሆኑት ከሐሰተኞች ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁና። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬን ያደርጋል። መልካም ዛፍ መልካም ፍሬ ማፍራትን ወይም ክፉ ዛፍ መልካም ፍሬ ማፍራትን አይቻለውም። መልካም ፍሬ የማያደርግ ዛፍም ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ። በሰማያትም ያለውን የአባቴን ፈቃድ የሚያደርግም እንጂ ጌታ ሆይ፣ ጌታ ሆይ የሚለኝን ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ፣ ጌታ ሆይ፣ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራትን አልተናገርንምን? ይላሉ። የዚያን ጊዜ ከቶ አላውቃችሁም፣ እናንተ ዓመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ። ስለዚህ ይህንን ቃሌንም ሰምቶ የሚያደርገውን ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝንብም ወረደ፣ ጎርፍም መጣ፣ ነፋሱንም ነፈሰ፣ ያንንም ቤትም ገፋው፣ በዓለት ላይም ስለ ተመሰረተ አልወደቀም። ይህንንም ቃሌንም ሰምቶ የሚያደርግም ሰው ሁሉ ቤቱንም በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም በወረደ ጊዜ ጎርፍም በመጣ ነፋስንም ነፈሰ፣ ያንንም ቤትም መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ኢየሱስም ይህንን ነገር በመጨረሰ ጊዜ ሕዝቡንም በትምህርቱ ተገረሙ፣ እንደ ጸሐፍቶቻቸውም ሳይሆን እንደ ባለሥልጣናትም ያስተምራቸው ነበርና።
አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። ይቆየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በሥጋሽ ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቸሩ አምላካችን ቅዱስ እግዚአብሔር እናመሰግንሃለን። ማዕልተ ሌሊቱን ባርከ ቀድሰ በሰላም ያሳደርከን በሰላም ታውለን ዘንድ ቅዱስ ፈቃድ ይሁንልን። ከጻድቁ አባታችን ከአቡነ ኪሮስ ረድኤት በረከታቸውን ጣዕመ ፍቅራቸውን አሳድርብን። ቸሩ አባታችን ቅዱስ እግዚአብሔር ሆይ አገራችን ኢትዮጵያን ጽኑ ሰላም አድርግልን፣ ቤተሰቦቻችን ጠብቅልን፣ አጽራረ ቤተ ክርስቲያን እናስታግስልን፣ የቸርነትን ስራ ስራልን፣ እንደ ቸርነት ማረን ይቅር በለን። ገድለ አባታችን ጻድቁ ኪሮስ ምዕራፍ 6። አባታችን አባ ኪሮስም አባ ሚሳኤልን እግዚአብሔር ከደዌውም ያሰናብተው ዘንድ በዚያችም ሌሊትም ሲጸልይም አደረ። ጌታችን ኢየሱስ ክርስቶስም በዚህ ዓለም መከራ የተቀበሉ ኋላ ይደሰታሉ። ቅድመ ዓለም የነበረ ዓለሙንም አሳልፎ የሚኖር ሃሌሉያ፣ የቅዱሳንም ተስፋቸው ሃሌሉያ፣ የጻድቃንም ሞገሳቸው ሃሌሉያ እያሉ ፈጽመው እያመሰገኑ ከእልፍ አእላፋት መላእክት ጋር መጣ። አባታችን አባ ኪሮስም በአየውም ጊዜ ወደ ምድርም ሰግዶ ፈጣሪ ጌታዬ ከዚህ ምን አመጣህ አለው። ጌታችንም ስለዚህም በድሃ መነኩሴ ስለጠራኸኝም ወደ አንተ መጣሁ አለው። አባታችን አባ ኪሮስም በዚህ ደዌ ይህንም ድሃ ፈጽሞ ተጨንቋል እና ያርፍ ዘንድ ጌታዬ ፈጣሪ አሰናብተው አለው። ጌታችንም እኔ አንተንም ፈጽሜ እንደምወድ መላእክት ያውቁ ዘንድ ይህንንም የገነትም ዕፀ ከእጄ ተቀብለህም በዚያ በሽተኛ ላይ ጣለው አለው። አባታችን አባ ኪሮስም እንዳዘዘው አደረገ። ነፍሱም ያለ ጻር እና ያለ ሕማምም ፈጽማ ፈጥና ከስጋውም በተመስጦ ተለየች። ጌታችንም በእጁ ተቀብሎ ሳማት። ከእርሱም ጋራ በብርሃነ ሰረገላ አስቀምጧትም ወደ ሰማይ አረገ። መንግስተ ሰማያትም አኖራት። አባታችን አባ ኪሮስም የአድናቆትም ለቅሶ ፈጽሞ እያለቀሰ አባ ሚሳኤልም እንዳረፈ ሄዶ ለአበ ምኒቱ ነገረው። አበ ምኒቱም ሰምቶ ቸል አለው። አባታችን አባ ኪሮስም ትኩር ብሎ አይቶትም ይህም መነኩሴ እንደ አንተ ሰው አይደለምን? አለው። አባ ኪሮስም ስጋውም እንዲቀበር ፈጽሞ በለመነውም ጊዜ አበምኔቱ በጭንቅ መነኮሳቱንም አዘዘለት። ካህናቱ እና መነኮሳቱም የሚገባውንም ማጥንቱንና መግነዙን አመጡ። አባታችን አባ ኪሮስም የረከሰ ማዕጠንታችሁንም አስወግዱ እያለ በእግዚአብሔር ስም አወገዛቸው። የሚያጥኑትም መላእክት አሉና ብቻ ስጋውንም ቅበሩት አላቸው። እነዚያም መነኮሳትም ይህ ትዕቢተኛ መነኩሴ ከወዴትም ነው የመጣውም ተባባሉ። በአባ ኪሮስ ላይም እያንጎራጎሩ ወደ አረፈ መነኩሴ ቤት ገቡ። ሊቃነ መላእክትም ተነስተውም ከርቤና ማሚአ ሰሊክ እና ሰንድሮስ ልብስ እና ልብን እና ጥፋ ልብና ጥፋ ቁስጥም በሚባልም ዕጣንም አጠኑት። የዕጣናቸውን መዓዛ ቤቱንም መላው። እነዚያ ሰነፎች መነኮሳትም ይህ መነኩሴ ስራዬ ያውቃልን? ይህንንም መዓዛ ከወዴትም አገኘ? መላእክትንም አያናያቸውምና አሉ። ከዚያ በኋላ ስጋውንም ወስደውም ከገዳሙ ውጭ በእንግዳ መቀበያ ቀበሩት። ያን ጊዜም ከመቃብሩ ጥሩ ውሃ ፈለቀ፣ ለበሽተኞችም ፈውስ ሆነ። አባታችን አባ ኪሮስም ፈጽሞ እያለቀሰለት ከዓይኑ እንባ አላቋረጠም። በልቡም የሚያየውም ባለቤትም ሞልቷል፣ የማደሪያዬ ባለቤት ሞቷልና ወደ እነዚያ መነኮሳትም ቤትም እንዴትም እገባለሁ አለ። ወደ ቤተ እግዚአብሔርም ሄዶ ወደ ደወልም ደወለ። ታናናሾቹም ታላላቆቹም መነኮሳትም ወደ እርሱ ተሰበሰቡ። አባ አበምኔቱ አባ ኪሮስን አበምኔቱም አባ ኪሮስንም ከኛ ምን አለ አለው። አባታችን አባ ኪሮስም የሰይጣንንም ጎዳና እንድትከተሉ ነዳያኖችንም ቸል እንድትሉ እግዚአብሔርም እንደዚህም አዟልን አለው። አበምኔቱም ለአንተና ከአንተ ጋር ላሉትም የጥፋትም ቀን እንደደረሰ አስባችሁም እውነት እላችኋለሁ አለው። እንደደረሰባችሁ እውነት እላችኋለሁ አለው። ሊገድሉትም ድንጋይም አነሱ። ጌታችን እንደ ኤልያስም ባለ ሰረገላ በስጋ በነፍስም ከመካከላቸውም ነጥቆ የ30ውንም ቀን ጎዳና በአንድ ቀንም ከአለቱ ከበዓቱ አገባው። ምዕራፍ 7። በማግስቱም አረማውያንም ከጸርሃ መጥተውም ያን ገዳምም ከበቡት። ከእነርሱም አንድ ስንኳን ሳይቀርም በሰይፍም ገደሏቸው። ገዳማውያንም በእሳትም ተቃጠሉ። ጠላቶችም አረማውያንም የረከሰ ማዕጠንታቸውንም ወስደውም የሴቶቻቸውን ጢስም መቀቢያ አደረጉት። አባታችን አባ ኪሮስም የረከሰ ማዕጠንታችሁን አስወግዱ ያላቸውም ስለዚህ ነው። መንፈስ ቅዱስም ገልጾለትም ስለ እነርሱ ትንቢት ተናግሯልና። አባታችን አባ ኪሮስም በበዓቱ ሳለ መላእከ ጽልመትም እየተሯሯጡ ነፍሳቸውንም ወደ ሲኦልም ሲወስዱ ሲጫወቱባቸውም አይቶ ይህ መከራ በእውነትም ተገባቸው አለ። የእግዚአብሔርን ስራ እያደነቀ ከበዓቱ ሳይወጣ 10 ቀንም ቆየ። በእውነትም ተገባቸው ስለ አለ። እነዚህ ስህተተኞችም አሳቱኝም እያለ በልቡ አሰበ። 40 ቀንም ይጾም ጀመረ። 10 ቀንም ከተፈጸመ በኋላ አልምራቸውምና ስለ እነርሱ አትድከም የሚል ቃልም ወደ እርሱ መጣ። ትእዛዙንም አልተቀበለም። በጾምና በጸሎትም ስጋውን አደከመ። ዳግመኛም 40 ቀንም በተፈጸመ ጊዜ አልምራቸውምና ስለ እነርሱ አትድከም የሚል ቃልም ወደ እርሱ መጣ። ቃሉንም መስማትም እምቢ አለ። በጾምና በጸሎትም ዳግመኛ ፈጽሞ ስጋውንም አደከመ።
40 ቀን በተፈጸመ ጊዜ ሶስተኛ አልምራቸውምና ስለ እነርሱ አትድከም የሚል ቃልም ወደ እርሱ መጣ። አባታችን አባ ኪሮስም ስርዓተ ምንኩስናን እማራለሁ ብዬ በራሴ መከራንም አበዛውም ብሎ ፈጽሞ አዘነ። ይህንንም ብሎ ከአለቱ ወጥቶ ከጋለ ባልጩት ድንጋይ ላይም በጀርባውም ተኛ። ስጋውም ደርቆ እንደተጠበሰ አሳ ሆነ። ቃልም ወደ እሱ መጥቶ አልምራቸውምና ስለ እነርሱ አትድከም አላልኩህምን? አለው። አባታችን አባ ኪሮስም ለመላእክት ጽልመትም መዘባበቻ ሆንኩ፣ ፈጣሪ እንዴትም ቸል አለኝ አለ። ይህንንም ብሎ ከዚያ አልጋ ባልጩት ድንጋይ ላይም ተመልሶ በሆዱ ተኛ። ከጋለውም ባልጩት ድንጋይ እና ከለቅሶውም ብዛትም የተነሳ ሁለት ዓይኖቹ ታወሩ፣ ማየትም ተሳነው። ከዚያ በኋላ ዲያብሎስም ከሩቅ ሆኖ በእኔ ላይም የምትነሳሳ ኪሮስ አንተ ነህን? በቃል ኪዳንህም ብዙዎችንም ከኔ ወስደህም ገንዘቦች ነፍሳትንም ልትወስድም ተነስተሃል። ዛሬ ማን ይረዳሃል? ዓይንህ ታውሯልና የዚህ ዓለም ብርሃንም ከአንተ ተሰውሯል። ማን ይመራሃል? አለው። አባታችን አባ ኪሮስም የዲያብሎስን ነገር በሰማ ጊዜ ምርር ብሎ አልቅሶ ወደ እግዚአብሔር ጸለየ። ጌታ ፈጣሪ 99ኙን ነገደ መላእክትን ትተህ ከባሕሪ መለኮትህም ሳትለይም ወደ እኛ መጥተህም ከኃጢአትም ብቻ በቀርም የእኛንም ባህሪ ባህሪ ያደረግከ አይደለህምን? ከኃጢአትም ብቻ በቀርም ስራውንም ሁሉ የሰራህም አይደለምን? እጆችህንም ዘርግተህም ስለ እኛ በመስቀልም የተሰቀልክም አይደለህምን? እጆችህን ዘርግተህም ስለ እኛ በመስቀል የተሰቀልክ አይደለህምን? አምላኬ አምላኬ ለምን ተውከኝ እያልኩም አይደለም ለምን ተውከኝ ያልክ አይደለህምን? እኔም ከአንተ ጋር እኩል ሳልሆንም ፈጣሪ በዚህም ምሕረትም በሌለው በጠላትም እጅ ለምን ተውከኝም እላለሁ። የሰይጣናትም መከራቸውም ደርሶብኛልና። ይህንንም ነገርም ሲናገርም የሰረገላ ድምፅም ሰማ። በዚያም የሚመስለውም የሌለ መልካም መዓዛ ሸተተ። ጌታችንም ወደ እርሱ መጥቶ ሰላም ላንተ ይሁን፣ በእውነትም ወንድሞችን የምትወድ ሰውነቱንም ለወንድሙ ቤዛ አድርጎ የሚሰጥም እንዳንተ ያለ አላገኘሁም። የተቀበልከውም መከራ ሁሉ ለሰውም ሁሉ መታሰቢያ ይሆን በኢየሩሳሌም ሰማያዊትም ተጽፏል ብሎ በእውነትም እነግርሃለሁ ተጽፏል ብዬ በእውነት እነግርሃለሁ አለው። በእውነት እነግርሃለሁ ልጆቹንም በአንተ ስም የሚጠራ ወይም በስምህም የሚጠራ ወይም የገድልህንም መጽሐፍም የጻፈ ያጻፈ ወይም ያነበበ ወይም አምኖ ጸጥ ብሎ የሰማ የዘላለም ሕይወትንም ያገኛል። ዳግመኛ በስምህ ከቤተ ክርስቲያን ዕጣንና ዘቢብ መባ የሰጠ አስራት ይሁን። ያለ ምርምርም ከአንተ ጋር ወደ መንግስተ ሰማያትም ይግባ። ያለምንም ጉድለትም በፊቴ እንደ አንተ መልካሙንም ዋጋ ያገኝ አለው። አሜን። በእውነት ይደረግልን። ይህንንም ብሎ በሁለትም እጆቹ ራሱንም ይዞ እስከ እግሩ ጥፍሩ ድረስም ዳሰሰው። ለሰውነቱም ምንም እንዳላገኘውም እንደ ሕፃንም ሆነ። ብፁዕ ኪሮስም ወደ ምድርም ሰግዶ ጌታዬ ፈጣሪ ዛሬ በፊትህም ባለሟልነትን አገኘሁ አለ። ጌታችንም ሰው ሁሉ ገድልህንም መጻፍ ባይቻለውም ገድልህን መጻፍ ባይቻለው የተጻፈውንም ያንብብ ማንበብም ባይቻለውም ገድልህንም ከሚነበብበት ሄዶ በእምነት ይስማ።
ለነፍሱም ለስጋውም ድህነትን ያገኛል። ሄዶም ገድልህንም በመስማትም ብቻ ባይቻለውም ከቤቱ ሆኖ ሶስት ጊዜ ሰግዶ አምላከ ኪሮስ ብሎ ስምህን ገና ስሜንም ሶስት ጊዜ ስምህንና ስሜን ሶስት ጊዜ ይጥራ፣ ያለ ወቀሳ ከአንተ ጋር ወደ መንግስተ ሰማያትም ይገባል አለው። አባታችን አባ ኪሮስን በፊትህም ባለሟልነትን ካገኘው እነዚያን በባሳትም ገዳም የነበሩ መነኮሳትን ማርልኝ አለው። ጌታችንም እነዚያንም መነኮሳትም ያመጧቸው ዘንድ አዘዘ። እነዚያም መነኮሳትም ቁጥራቸውም 798 ይሆናል። ጌታችንም አባታችን አባ ኪሮስ ጌታችንን አባታችን አባ ኪሮስም በጸሎትም የዳኑ እነዚህም ናቸው። ምን ላደርግልህ ትሻለህ አለው። አባታችን አባ ኪሮስም የምሻውስ ወደ መንግስተ ሰማያትም ታገባቸው ዘንድ ነው አለው። ጌታችንም መንግስተ ሰማያትስ መልካም ለሰሩ ለሌሎችም አዘጋጅቻታ አለሁ። እነዚህ ግን ከመልካም ስራ ምንም አልሰሩምና በምን ስራ ወደ መንግስተ ሰማያትም አገባቸዋለሁ? አባታችን አባ ኪሮስም እንኪያስ እንዲህም ከሆነ ነፍሳቸውንም ከስጋቸውም ጋር አዋህደህም ከአስነሳቸውና መልካም ስራ ይስሩ፣ ጌታ አንተም ፈጽመህም ምሕረትም አድርግላቸው አለው። ጌታችንም ወዳጄ ኪሮስ እንዳልከውም ይደረግልህ አለው። እንደ ቃሉም ተደረገ። ፈጥነውም ተነሱ። አባታችን አባ ኪሮስም ባዩት ጊዜ ፈጽሞ አፈሩ፣ በፊቱም ሰገዱ። ጌታችን ግን አልተገለጸላቸውም ነበረ። አባታችን አባ ኪሮስም ነፍሳችንን ከስጋችን ለአንተ አደራ አባታችን አባ ኪሮስንም ነፍሳችንንም ስጋችንም ለአንተ አደራ ሰጥተናልና ከዛሬ ጀምሮ ለሕይወታችን መሪ ሁነን አሉት። አባታችን አባ ኪሮስም ልብሰ ምንኩስናን ያለብሳቸው ዘንድ ወደ እግዚአብሔር ለመነ። ፈጥኖም እንደ ቃሉ ተደረገለት። አባታችን አባ ኪሮስም ወደ ውጭ ወጥቶ ትንሽም መንገድም አሳይቶ ይቺ መንገድም ከገዳማችሁም ታደርሳችኋለችና በዚያች መንገድ ሂዱ አላቸው። እንዳዘዛቸውም አደረጉ። በ60 ቀንም ከገዳማቸውም ደረሱ። በዚያም መኖሪያ ቤትና ቤተ እግዚአብሔርም ሰርተውም እንግዳ በመቀበልም ለድሃ ማዘንም በጾምና በጸሎትም ኖሩ። አሜን። አቤቱ አምላካችን ፈጣሪያችን ከአባታችን ከጻድቁ ከአቡነ ኪሮስ ረድኤት በረከታቸውን ጣዕመ ፍቅራቸውን አሳድርብን። የቸርነትን ስራ ስራልን። አምላከ ቅዱስ ኪሮስ ማረን። አምላከ ቅዱስ ኪሮስ ይቅር በለን። አምላከ አቡነ ኪሮስ ተለመነን። ቸርነትና ምሕረትን አታርቅብን። አገራችን ኢትዮጵያን ጽኑ ሰላም አድርግልን። ቤተሰቦቻችንን ጠብቅልን። አጽራረ ቤተ ክርስቲያን ነጻ የቸርነትን ስራ ስራልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።